ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናቸው። እግዚአብሔር የተመሰገነ ይሁን። ከኔ ሁሉ ሰላም ነው። ዛሬ እንግዲህ የመዳምዬ ኩሽና ውስጥ ነው የምገኘው ማለት ነው። ዛሬ ይዤላችሁ የመጣሁኝ ኩሳ ይዤላችሁ መጥቻለሁ። ዛሬ ይሄንን የምንሰራ ይሆናል። እንዴት እንደምንሰራ አሳያችኋለሁ። አብረን የምንሰራ ይሆናል። ውድ ቤተሰቦቼ ተከታተሉኝ። እዚህ ጋር ኩሳውን ውስጡን የምናጸዳበት እንትን አለ። እንዴት እንደምናጸዳ አሳያችኋለሁ። ቀስ ብላችሁ እንዳይሰበርባችሁ። እንደዚህ እናወጣለን ማለት ነው። ቀስ ብለን ከውስጡ የምናወጣ ነገር ለምግብነትም ያገለግላል፣ አይጣልም። ያው የምትወዱት ከሆነ ማለት ነው መስራት ትችላላችሁ። እሱ ነው የማትፈልጉ ከሆነ ያው እንግዲህ በዚህ እጃችሁ በደንብ ጭብጥ አድርጋችሁ መያዝ አለባችሁ። ምክንያቱም እንዳይሰብርባችሁ። ይሰበራላ እናንተ እንትን ስትሉ ከውስጡ እንትን ስትሉ ስፍቁት ማለት ነው ውስጡ። ከመሀል ከዚህ እንደዚህ አድርገን ነው ከውስጡ የምናወጣ ማለት ነው። ቀስ ብላችሁ ወደ ታች መውረድ እንዳይሰበርባችሁ ማለት ነው። በአንደኛው እጃችሁ ደግሞ ጠበቅ አድርጋችሁ ትይዙታላችሁ። አያችሁ፣ እሱ ራሱ ይዞት ይወጣል። ከውስጡ በደንብ ፍቃችሁ ማውጣት አለባችሁ፣ ግን እንዳይሰበርባችሁ እየተጠባበቃችሁ። ልክ እሱ ራሱ ከውስጡ ሲያልቅ በዚህ መልኩ እናውቃለን ውስጡ ባዶ እንደሆነ ማለት ነው። አያችሁት? በዚህ መልኩ ነው እንትን የምንለው ከውስጡ የምናወጣ ማለት ነው። አሁን ለኩሳ ሀሽዌ ስንሰራ ስጋ አለን እዚህ ጋር ነጭ ሽንኩርት የተፈጨ ነጭ ሽንኩርት አያችሁ። አሁን እዚህ ጋር ባህር ሄሎና ሰባ ባህራትና ጨው አለ። እዚህ ጋር ደግሞ ናና አለን። አሁን የሚቀረን ነገር ሩዝ እንጨምራለን። ከዛ ዘይት ዘይቱን አንድ ማንኪያ ዘይት ዘይቱን ብዙም አይደለ፣ ትንሽዬ ሎሚ ጁስ። ይህንን ይመስላል። ሀሽዌውን እንደዚህ ነው የምንሰራ ማለት ነው ለኩሳ። አሁን ደግሞ ኩሳው ውስጥ ሀሽዌውን እንዴት እንደምንጨምር አንድ ባንድ የምናየው ይሆናል አብረን።
እንደዚህ ነው ማለት ነው። ኮሳውን የምንጨምርበት ስጋውንና ሀሽዌውን የሰራ ነው። ይኸው በዚህ መልኩ እንሰራለን። ኩሳ ውስጥ ብዙ ማብዛት የለብንም በደንብ ማለት ነው። ምክንያቱም እሺ ውዶቼ፣ ብርድስት ውስጥ ቲማቲም አለን። ቲማቲም ጨምሬያለሁኝ ማለት ነው፣ ለኩሳው ማለት ነው። ነጭ ሽንኩርት ጨፍጭፌ ከጨው ጋራ ትንሽ የጨውና ነጭ ሽንኩርት፣ ቲማቲም። አሁን ምንድን ነው የሚቀረን? እንትኑ እንደረድረዋለን፣ ኩሳውን እንደረድረዋለን። ስጋውን ኩሳ ውስጥ ጨምረ ነው የለ። አሁን ደግሞ ብርድስት ውስጥ ልናበስለው የምንደረድረው ይሆናል። በዚህ መልኩ ነው የምንደረድረው። እንደዚህ ኩሳውን እንደረድራለን። ከዛ ውሃ ጨምረንበት እንጥደዋለን። ይኸው ኩሳ እሳት ላይ ጥደናል። እንደዚህ ውሃ ጨምረንበት እና ርብ በነዶረ ትንሽዬ እንጨምረዋለን ማለት ነው፣ ቀላ እንዲልልን ውሃው እና ለአንድ ሰዓት ያክል እናቆየዋለን እሳት ላይ። ኩሳችን በስሏል። ይህንን ይመስላል። እንደዚህ አድርገን ነው የምንሰራው። በጣም የሚጣፍጥ በጣም ቀላል ስራ ነው። ይሄንን ነው የሊባኖስ ምግብ ማለት ነው። በጣም ይጣፍጣሉ የሊባኖስ ምግብ በነገራችን ላይ። እሺ ውድ ቤተሰቦቻችን፣ ኩሳውን አብረን እንዳየነው ያው ከመጀመሪያ እስከ መጨረሻ ድረስ ከነ አሰራሩ አብረን እንዳየነው ነው። ለሚቀጥለው ደግሞ በሌላ ፕሮግራም ተመልሼ እስከምመጣ ድረስ ሰላም ቆዩልኝ ውድ ቤተሰቦቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አደራችሁን subscribe፣ share፣ like፣ comment ማድረጋችሁን እንዳትረሱ። ያልገባችሁ ነገር ጥያቄ ካላችሁ ደግሞ እንደዛው በ comment ስር አስቀምጡልኝ ማለት ነው። ሰላም ቆይታ።